እርግብ ማርቆስን ደውላ ማግኘት እንደምትፈልግና እንደምታናግረው በጩኸት ትጠይቀዋለች። ማርቆስም እንደማይፈልጋትና ከዚህ በኋላ እሱ ወደ ሀገሩ ሊሄድ እንደሆነ ይነግራታል። እናም እሷም ይኸውልህ አንተ ደነዝ በጣም ነው የምፈልግህ እንድትመጣ እንዳትቀር ትለዋለች። እሺ በቃ እሺ ካልሽ እሺ ላግኝሽ፣ ግን ከሀገር መውጣት አለብኝ ምክንያቱም አንቺ ጋር መገናኘት እንደማልችል ተነግሮኛል። ብዙ ሰዎች ከአንቺ እንድርቅና አገር ለቅቄ እንድወጣ አስጠንቅቀውኛል። ብርም ሰጥተውኛል የምሳፈርበት። ግን ደግሞ ከሀገር ካልወጣሁኝ ይሄንን ብር ድጋሜ ጨምሬ እጥፍ አድርገ እንደምመልስ ነው እያስጠነቀቁኝ እና በህይወትም እንደማልኖር ነግረውኛል። ስለዚህ መሄድ አለብኝ ይላታል። ይኸውልህ አንተ ደነዝ መጀመሪያ እኔ ላግኝህ እና ትለዋለች። እሺ ይልና እሱም ስልኩን ይዘጋል። አቶ መስፍን ከልጁ ጋር ቁርሱን እየበላ እያለ ልጁ ስለ ድንብላል ሰራተኛዋ እጅ ያወራዋል። እናም ልጁ ሰራተኛዋ እጇን ቢላ እንደቆረጣት ነው ቤተሰቡ የሚያውቅ እንጂ ወይዘሮ ባዩሽ በቢላ እንደቆረጠቻት ማንም የሚያውቅ ሰው የለም። እናም ግን ያንን ነገር ለምንድን ነው ግን አባዬ ግን ድንብላል እኮ እጇ እየሰፋ ነው፣ ሽንኩርት አይደለም ሽንኩርት ስከትፍ አይደለም እንደዛ እጇ የተቆረጠው ይላታል ይለዋል። እና ታዲያ ምንድን ነው እንዴ ቅልጥ እጇ ላይ ክንዷ ላይ እኮ ነው አባዬ፣ እንዴ ሽንኩርት እዛ ጋር ምን ይሰራል ሲለው አላቅም ግን የሆነ ነገር ስትጠይቃት የሆነ የምትርበተበተው ነገር አለ። እናም አላቅም ለምን እንደሆነ አላቅም ስጠይቃት በጣም ትፈራለች አባዬ ሲለው እስኪ ወጥም ትጨምርልንና እንጥራት ሲለው ይጠራታል። ከዛ እሺ ብላ ድንብላልም ትመጣለች። ድንብላል እስኪ እጅሽ ምንድን ነው የሆንሽው ሲላት አሁንም በፍርሃት ምን ሆንኩኝ እኔ ምንም አልሆንኩም፣ ትንሽ እኮ ነው ጫር ያደረገኝ። አንቺ ልጅ ወደ ሐኪም ቤት መሄድ አለብሽ፣ የሆነ ነገር ከሆነ እኮ ጥሩ አይደለም፣ እኛም እንጠየቅበታለን ሲላት አይ አይደለም ጋሽ ደህና ነው ጫር ነው ያደረገኝ እያለች ድንብላልም ታለባብሳለች። ምክንያቱም ወይዘሮ ባዩሽ ዝታባታለች። አንድ ሰው ቢያቅል አንድ ሰው ብትናገር እንደምታጠፋት እንደምትገላት ማስጠንቀቂያ ሰጥታታለች። ስለዚህ ድንብላል ከሁሉም ነገር እየደበቀች ህመሟን ህመም አድርጋ ይዘዋለች። እናም እሻውን አታሳየኝም ሲላት አቶ መስፍንም በፍጹም አላሳየሁትም ጋሼ፣ ይሄኛው ምንም ችግር የለውም አሁን በቅርብ ይድናል ትልና በቃ ተዋት አባዬ እንግዲህ እምቢ ካለች ይለዋል። እሺ በቃ ሂጂሽ ወደ ስራሽ፣ የሚጨመር ነገር አለ ስትል አይ አያስፈልግም። አቶ መስፍንም በዛን ሰዓት እዚህ ቤትማ የሆነ ያልታወቀ አውሬ የሆነ ያልታወቀ የሰው አውሬ አለ ማለት ነው ሲል፣ እንዴ ምንድነው አባዬ ሲል፣ አዎ እዚህ ቤት የሆነ እኛ የማናውቀው እኛ ስንወጣ የሚገባ አውሬ አለ ማለት ነው እንጂ ያለ ነገር እንደዚህ ሊሆን አይችልም። ምክንያቱም የሆነ ነገር ስትጠየቅ በጣም ትርበተበታለች። ዛሬ ብቻ አይደለም የሆነ ነገር ስንጠይቃት በጣም ትፈራለች፣ ትደነግጣለች። ስለዚህ ለነገሩ ተወቆይ ቀስ ብዬ ሁሉንም እደርስበታለሁኝ ይልና መስፍንም በውስጡ እያሰበ ግን ሀይምሮ ከባዩሽ ላይ እንዳልወረደ ያስታውቃል። የሚያስበውም ስለ ባዩሽ ነው። እሺ ለማንኛውም ልጄ አሁን ቁርሳችንን እንብላና እኛ እንውጣ ከቤት ይለዋል። እሺ ይሉና ቁርሳቸውን በልተው ጨርሰው ከቤት ይወጣሉ። አቶ ኖላዊ ከተምቹ አጎት ጋራ ይገናኙና የሚያወሩት ስለ ሰዎቹ ስለ ሀና ፎቶ የሰረቀች ሲያወሩ እኔ ግን አሁን ግን ሰልችቶኛል፣ እባክህን ምን ማድረግ እንዳለብኝ አላቅም። ልጄ ሁልጊዜ እያፋጠጠችኝ ነው። የት ነው የምትውለው? ምንድን ነው? እኔም ደግሞ መዋሸት ስለማልችል ስለ ልጅቷም ስታናግረኝ ቆይ ዝም በይማ አንድ ቀን እውነታው ላይ እንደርስበታለን ብያት ነበረ። አሁን ያንን ይዛ ሁሌ ታፋጠጠኛለች ታፋጠጠኛለች። ጊዜው ደግሞ እየረዘመ ነው። ምን እንደምላት አላቅም። እኔም መናገር ያልቀረም እሷንም መዋሸት አልቻልኩም ሲል ይነግረዋል። እንዲህ አቶ ኖላዊ እንዳይነግሯት ለልጆች እኩል ናት፣ ለሁሉም ነገር ባጭሩ ማስቀረት ነው የምትፈልገው። ስለዚህ ምንም ነገር እንዳይናገሩ፣ ሁሉ ነገር ከተናገሩማ ነገሩ ተበላሸ ይሉና ዝም ይላሉ። እሺ በቃ ችግር የለውም በቃ አልናገርም ይልና በቃ እሺ ይልና የተምቹ አጎትም ሂሳቡን ከፍሎ ጥሎት ይሄዳል። አቶ ኖላዊ ምን አይነት ቀዥቃዣ ሰውዬ ነው እያሉ እዛው ቁጭ ብለው በሀሳብ ይቀመጣሉ። በዛ መሀል ወይዘሮ ባዩሽ ወደነ ሰላም ቤት ትሄዳለች። ሰላም ቤት ስትሄድ የነበረው እናም ወይዘሮ ባዩሽ በር ከፍታ ስትገባ በር ላይ ምናሴ ነበረና ምናሴም ሊወጣ ነበረ። እንዲህ አክስቴ ልወጣ ስል መጣሽ ይላታል። ውይ ልትወጣ ነበረ ስትለው አዎ ልወጣ ስል መጣሽ። እሺ በቃ ችግር የለውም ስል ተከታትላ ሀናም ተከትላ ትገባለች። ሳታንኳኳ ስለነበረ የገባችው እኔ ምልሽ ውይ ይቅርታ ደህና አደራችሁ ግን ይቅርታ በር ሳላንኳኳ ገባው ስትል እንዴ ምን ችግር አለው ታዲያ ሲል ምናሴ እንዴ ሚስጥር እያወራችሁስ ቢሆን ኖሮ በር ሳላንኳኳ ገብቼ ለዛ ነው ስትል አረብኛ ምን ሚስጥር ይኖረናል ይልና ከዛ እሺ ደህና ነው ማማ ስትል ባዩሽን ሰላም ትላታለች። ደህና ነኝ እንዴት ነሽ ሀና ትልና እሷም ሰላምቷን ከመለሰች በኋላ ወደ ኩሽና ትሄዳለች። ምክንያቱም ስለ ድንብላል እጅ እያወሩ ስለነበር ባዩሽም ደንግጣ ስለነበረ እሺ ምን ሆና ነው እንዴ? እኔ እንጃ ሰራተኛዋም እጇ ተቆርጧል፣ ግን ሽንኩርት ነው አለች እንጂ ሽንኩርት አይደለም። ቆይ እስኪ በቃ እኔ አያታለሁ ብላ ሀና ወደ ማር ቤት ትሄዳለች። በዛ መሀል እርግብ ተምቹን ቀጥራው ስለነበረ ተምቹም ይሄዳል እዛው ሱቋ ጋ። ወይኔ በእናትህ መጣህ እንዴት ነሽ ይልና ተቃቅፈው ከተሳሳሙ በኋላ ወይኔ ስፈልገህ ነው የመጣኸው ስትለው፣ እንዴ ምን ለምንድን ነው በሰላም ነው ሲላት፣ አረ በሰላም ነው እኔ ምልህ በጣም ነው የምፈልግህ እማዬ እኮ ትናንትና አምሽቼ ስገባ ጓደኛ አለሽ ወይ ብላ አፋጠጠችኝ። ስታፋጥጠኝ እኔ ደግሞ አዎ ጓደኛ አለኝ አልኳትኝ፣ ግን ቅርብ ጊዜ ነው የተዋወኩት ብያታለሁ። ስለዚህ እና እኔ ፍቅረኛሽ ነኝ ሲል እሱም ይደነግጣል። እንዴ እና ታዲያ ፍቅረኛ አይደለህ እንዴ? በቃ ፍቅረኛ የጋ ብያታለሁኝ እና እናቴም ደስ ብሏት እሺ እንደዛ ከሆነ አምጪውና እንተዋወቀው ብላ አለችኝ። እንዴ እንዴት እንደዚህ ይሆናል? አስተዋውቂኝ፣ እቤት እንሄድ። እንዴ ምን አይነት ሀሳብ ነው አንቺ የምታስቢው? እንዴ አይሆንም ሲል ተምቹም ግራ ይጋባል። ላለማስነቃት እሺ እናቴን ብቻ ለአንድ ቀን ብቻ ለአንድ ቀን ብቻ ባክህን ስትለው ትለማመጠዋለች። እሺ ለማንኛውም ቆይ ላስብበት ይላትና ተምቹም ቻው ብሏት ተሳስመው ይለያያሉ። ተምቹ በጣም ደንግጧል። ምክንያቱም እሱ የሚሄደው እሷን ለማጥናት ስለነበረ እቤት ከሄደ ደግሞ የሚያውቁት ሰዎች ስለነበሩ ነው። እናም ሀናም በዛ መሀል ወደ ማር ቤት ስትሄድ ድንብላል እጇን እየፈታች ነበር። እስኪ እስኪ ምን ሆነሽ ነው ስትል፣ አይ ድንብላል ምን ሆነሽ ነው? አይ ትርንጎዬ ተይኝ እስኪ ሽንኩርት ስከትፍ እግሬንም ከዚህ በፊት እባክሽን ሚስማር ነድሎት ነበረ እንደዚሁ አርጌ ነው ያዳንኩት ስትል ትሸፋፍናለች። ቆይ ግን ምንድን ነው የሆንሽው? የሆንሽው ለምን አትናገሪም ድንብላል ስትል እባክሽን ተይው ውይ ትርንጎዬ ተይ ስትላት፣ ቆይ እስኪ ለማንኛውም አልኮል ላምጣና በአልኮል ልጥረግልሽ ትልና ስትሄድ አልኮል ስታጣ አረቂ ይዛ ትመጣለች። በቃሽ በአረቂ ልጥረግልሽ አልኮል የለም እዚህ ቤት ትልና ሀና በአልኮል የድንብላልን እጅ ስትቆርጥ ስትጠርግላት ወይኔ ያቃጥላል፣ ወይኔ ትርንጎዬ ኧረ ያቃጥላል ስትላት፣ ውይ ኧረ ቆይ ትንሽ እንፈስበት ትላታለች። በዛን መሀል እሺ ልሰርልሽ እያለች እያለ ስትመጣ ወይዘሮ ባዩሽ ትመጣለች። በር ከፍታ ስትመጣ እጇን ከሀና ትቅምት ታረግና ወደ ኋላ ስትደብቅ እጇን ሀና ትመለከታለች። ይሄ ነገር የሆነ ነገር አለ፣ እስኪ እስኪ እጅሽን ልየው ስትላት ወይዘሮ ባዩሽ አይ አያስፈልግም፣ አይታልኛለች፣ ትርንጎ እየጠራርጋልኛለች፣ አይ አያስፈልግም ስትል እጇን ላለማሳየት ደበቀች። ባዩሽ ብትታገላትም በፍጹም እንደማይሆን ትነግራታለች። እሺ ትልና ባዩሽን በሉሽ ትልና ጥላቸው ትወጣለች። ግን ባይኗ ገልምጣት ስለነበረ ድንብላልም በጣም ደንግጣለች። እኔ እኮ ያመቶ እጄን ያመቶ አንገቴን ነው የኔ አንገት ምን መሰላቸው እያለች ለሀናም ስትነግራት ሀናም ግራ ትጋባና በሽ ለማንኛውም እንደዚህ አታፍኙሽ አይዞሽ። እናም ልትነግራት ካፏ ሊያመልጣታልና እንደውም ይቅርብኝ ተይው እባክሽን ትርንጎዬ ስትላት እሺ በቃ ትላትና ሁለቱም ተያይዘው ጥለዋት ወደ ከኩሽና ይወጣሉ። እሷን ብቻዋን ነበረች ኩሽና። እኔ እኮ ይችን ሴትዮ እንደው ካልሆነ እኔ ሁሉም ነገር ነው አፍረጥርጬ የምናገረው እያለች እያለ በዛ መሀል እርግብ ወይ መረጋጋት፣ ኧረ ተይኝ እኔ ልሂድበት እባክሽ።